ሰላም ውድና የተከበራችሁ በመላ ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ነገር መልካም ነው። ክረምቱም አሪፍ ነው። እናንተ ጋርም ሁሉ ነገር ሰላም እንደሚሆን ተስፋ አደርጋለሁ፣ እመኝላችኋለሁ። እንግዲህ ዛሬ አንድ ነገር ላሳያችሁ ብዬ ነው። እኔና አቢ እንግዲህ ተደምመናል። Surprise ተደርገን ነው። አቢ ካደገ አሁን እግዚአብሔር ይመስገን ስለ ሁሉም ነገር ከአልጋ ላይ ሲተኛ እየወደቀ በጣም ተቸግሬ ነበረ። አሁን ላይ ግን እቺ አሪፍ አልጋ surprise አድርገውናል። እንግዲህ እስኪ ላሳያችሁ። እኔ ራሱ ወድጃታለሁ። ምርጥ ነች። እግር አላት። በነገራችን ላይ ጎማ ነው እግሯ። ከየትኛውም ወደ መኝታ ቤትም ይሁን ወደ ፈለጋችሁ ቦታ በረንዳ ላይ ሊሆን ይችላል። ስታንቀሳቅሱት ምንም መሸከም አይጠበቅባችሁም። በነገራችን ላይ ሌሊቱን እኔ ጋር ነው የሚተኛው፣ ቀኑን ነው። ይሄ ተከፋች ነው። እጅግ በጣም ደስ ይላል። ያው ምሳሌ ይሄንን ካልጋው ጋር እናንተ ጋር ማስተኛ ከፈለጋችሁ ግጥም አድርጋችሁ ነው የምታስተኙት። እኔ ግን ቀን እንዳይወድቅብኝ ነው ሌሊቱን እኔ ጋር ነው የሚያድረው ማለት ነው። ላሳያችሁና መልሰዋለሁ። እችኛዋ ያው የእሱ የሆነች እቃዎችን ዳይፐር ሊሆን ይችላል፣ ልብስ ሊሆን ይችላል ለማስቀመጥ እጅግ በጣም ስንቅ ነች። ጎበዝ ነው ብዬ ብያለሁ። የሚሰራው ብዬ ራሱ ገና አዲስ ስለሆነ ይሄ መሳቢያው ትንሽ ጉልበት ይፈልጋል። ፍራሽ እንግዲህ ያው ለጊዜው በልኩ ፍራሽ ይታዘዝለታል። አያችሁ የራሷ ኮምፖርሳቷ ገጣጥሜ ደግሞ አሳያችኋለሁ። ተመችታኛለች። እኔ በራሴ ህይወት ቅልብጭ ያለች ነች። ይሄኛው አይነሳም፣ ያው ልክ እንዳልጋ ርብራብ ነው። ከዛ ይሄ ሲመለስ በቃ እስከ ዛሬ እኔ ስጠቀም የነበረው እቺ ፍራሽ ነበረች፣ የእሱ ፍራሽ። አሁን ግን በዚህ ልክ እነዚህ ለባጃጅ ለምናምን የሚሰሩት የሉም እነሱ ጋር አዝና በዚሁ ልክ ስፖንጅ ተሰፍታ ተለክታ ትሰራለታለች። እቺ የእሱ የመኝታው ነበረች። አሁን ግን አድገዋል፣ እናሰናብታለን ብለን ሁለተኛ ልጅ ከመጣ እንግዲህ ለሁለተኛ ልጅ ማለት ነው። እና ስገጥመው ደግሞ ይሄ እንደዚህ ነው የሚገጠመው። ይመስለኛል እንደዚህ መሆን አለበት። እንግዲህ አዲስ ስለሆነ እየተለማመርን ነው፣ እንዳትፈርዱብን። ምንም ነገር ከጊዜ በኋላ አይደለም የሚሆነው፣ ልምዱ የሚመጣው። ከዛ ቆያ ቀስ በሉ ቀስ በሉ ቀስ በሉ እምቢ ብሏል። እንደዚህ ነው የሚሆነው። ይሄው በቃ ሲከደን ይሄንን ይመስላል ከተዘጋ በኋላ ማለት ነው። ጀርባውን ከፈለጋችሁ ጀርባውን ላሳያችሁ እንዳልኳችሁ፣ ግን የሚገርመው ትንሽዬ ትመስላለች እንጂ ከባድ ነው። ያ ከጀርባው ማለት ነው። እዛ እኔ እንግዲህ እንደዚህ አድርጌ ከፊት ለፊት ወደ ፈለግነው አቅጣጫ መንቀሳቀስ ይችላል። በጣም ታምራለች። እኔ ወድጃታለሁ። ምርጥ ነች ለልጅ በቃ አሪፍ ነች። በማንኛውም ሰዓት የሆነ ስራ መስራት ስትፈልጉ እዚች ላይ ቁጭ አድርጋችሁ መታችሁ እንግዲህ ወልዳችሁ ለዚህ ማድረግ ያብቃችሁ። ብር ስላለ እድሜያችሁ ገና ስለሆነ በቃ ስለፈለጋችሁ ብቻ አይደለም ይሄ የሚሆነው። በቃ ፈጣሪ ሲሰጥ ነው።
እድሜ ገና ስለሆነ፣ ገንዘብ ስላለ፣ አንቺ ስለፈለግሽ፣ ብዙ ሀብት ስላለሽ፣ ቴክኖሎጂው ስላለ፣ በሐኪም ቤት በምን አይደለም። ፈጣሪ ብቻ ሲሰጥ የፈጣሪ ስጦታ ስለሆነ ለሁላችሁ እመኝላችኋለሁ። በነገራችን ላይ እንግዲህ ከአረብ ሀገር መታ challenge ኦችን ተቋቁማ ወልዳ አልጋ ለምትፈልግ ሰው ለአንድ ሰው እኔ ወጪ ሸፍኜ እቺን አልጋ እጋብዛለሁ። Surprise አደርጋችኋለሁ። እናንተ ብቻ በሰላም መታችሁ ለዚህ ክብር ፈጣሪ ያብቃችሁ።